መቀመጫውን በዩናይትድ ስቴትስ አሜሪካ ካሊፎርኒያ ኦክላንድ ያደረገው የሊንከን ዩኒቨርሲቲ በዚህ ባገባደድነው የፈረንጆቹ የዘመን አቆጣጠር 2019 100ኛ ዓመት የምስረታ በዓሉን ማክበሩ የሚታወስ ነው። ከዚህ ከ100ኛ ዓመቱ ጋርና እንደዚሁም ኢትዮጵያ ውስጥ ያለው የዩኒቨርሲቲው ቅርንጫፍ የተመሰረተበትን 10ኛ ዓመት አከባበርን ምክንያት በማድረግ ትናንት ቅዳሜ ጥር 23 ቀን 2012 ዓ.ም 81 ተመራቂዎችን አስመርቋል። ዩኒቨርሲቲው ትናንት ተማሪዎቹን በቅርቡ የኢትዮጵያ አየር መንገድ ባስመረቀው ባለ አምስት ኮከብ ሆቴል ስካይላይት ያስመረቀ ሲሆን፣ በዚህ የምርቃት ስነ ስርዓት ላይ ዩኒቨርሲቲው ለስራ ወዳዱ ኢትዮጵያዊ የቢዝነስ ሰው አቶ ሳሙኤል ታፈሰ የክብር ዶክትሬት ዲግሪ ሰጥቷል። አቶ ሳሙኤል ታፈሰ ኢትዮጵያ ውስጥ ሊሆን ይችላል ተብሎ ለመገመት በጣም አስቸጋሪና ፈታኝ የሕይወት ውጣ ውረድ ውስጥ በማለፍ በጣም ዝቅተኛ ተብለው የሚጠሩትን ስራዎች በጨቅላነታቸው ማስቲካ እያዞሩ በመሸጥና ስታዲየም ዙሪያ መኪና ከመጠበቅ ስራ ተነስተው በኮንስትራክሽንና በሆቴል ዘርፍ በመሰማራት ከ30 ዓመታት በላይ ተግቶ በመስራትና በማሰራት በአሁኑ ሰዓት 6000 ለሚሆኑ ኢትዮጵያውያን የሥራ ዕድል መፍጠር የቻሉ ባለሀብት ናቸው። አቶ ሳሙኤል ላለፉት ዘመናት የፖለቲካ ጥገኛ ሳይሆኑ በትጋትና በታታሪነት አሁን ካሉበት ከፍታ ላይ የደረሱ ቢሆንም፣ በስራና በሕይወት ጉዟቸው ከውስጥም ከውጭም ታታሪነትና ብርታታቸውን ለማጠልሸት አላስፈላጊ የፈጠራና አሉባልታ የበሬ ወለደ ወሬ ተነስቶባቸዋል። ከዚህ በተጨማሪም በአንድ ወቅት የንግድ ፍቃዳቸውን እስከ ማገድ የደረሰ እርምጃም ተወስዶባቸዋል። አቶ ሳሙኤል በወቅቱ የደረሰባቸውን ከፍተኛ ጫና በመቋቋም ስራቸው ላይና ማህበራዊ ግዴታቸው ላይ በማተኮር በርካታ የስራ ዕድል በተጨማሪ 150 ሚሊዮን ብር ወጪ በማድረግ የተለያዩ አብያተ ክርስቲያናትን አሳንጸዋል፣ አሳድሰዋል። እንደዚሁም ለቀይ መስቀል፣ ለህዳሴ ግድብ የቤት ስጦታ ለህዝብ አበርክተዋል። የበጎ አድራጎት ፋውንዴሽን በማቋቋምም ማኅበራዊ ኃላፊነታቸውን እየተወጡ ይገኛሉ። እኚህ አገር ወዳድና ሰፊ ራዕይ ያላቸው ኢትዮጵያዊ በወቅቱ ከሀገር ውስጥና ከሀገር ውጭ ለደረሰባቸው ፈተና እጅ ሳይሰጡ ከልጅነት ዕድሜያቸው ጀምሮ አብሮ ባደገባቸው የትጋትና የሥራ መንፈስ በማሸነፍና በታታሪነት ሰብሮ በመውጣት በትናንትናው ዕለት ጥር 23 ቀን 2012 ዓ.ም የኦክላንድ ዩኒቨርሲቲ የክብር ዶክትሬት ዲግሪያቸውን በክብር ተቀብለዋል። ዩኒቨርሲቲው ለምን ለአቶ ሳሙኤል ታፈሰ የክብር ዶክትሬት እንደሰጣቸው ሲያብራራ፣ አንደኛ፣ ምንም ገቢ ከሌላቸው ችግረኛ ቤተሰብ ተፈጥረው በሥራ ፈጣሪነት ብዙ ሠራተኞች ለማስተዳደር የቻለ ሰፊ የኢንቨስትመንት ሥራ በመስራታቸው፣ ሁለተኛ፣ አነስተኛ የገቢ መጠን ያላቸውን ቤተሰብ ልጆችና የትምህርት ዕድል ላጡ ታዳጊ ወጣቶች የሚሆኑ ትምህርት ቤቶችን በመክፈት መማር እንዲችሉ ስላደረጉ፣ ወላጆቻቸውን ያጡ ዜጎችን ትምህርት እንዲያገኙ በማሰብ ፋውንዴሽኑን በመክፈት በሀገሪቱ አራት ክልሎች በነቀምት ኦሮሚያ ክልል፣ በአክሱም ትግራይ ክልል፣ በአገና በደቡብ ክልል ላለፉት 10 ዓመታት ከ1300 በላይ ለሆኑ ተማሪዎች በነፍስ ወከፍ በየወሩ 200 ብር የኪስ ገንዘብ መስጠትን ጨምሮ አጠቃላይ የመምህራንና አስተዳደራዊ ወጪዎችን በየወሩ ብር 850 ሺህ ብር ሸፍነዋል። አሁን ደግሞ በደብረ ብርሃን በአማራ ክልል ለ300 ተማሪዎች ድጋፍ የሚያደርግ ትምህርት ቤት በማሰራት ላይ ይገኛሉ። ግንባታውን በ2013 ተጠናቆ ስራ ይጀምራል ተብሎ ይጠበቃል። የደብረ ብርሃን ትምህርት ቤት ሲከፈት የተማሪዎች ቁጥር በአጠቃላይ 1600 ይሆናል። በቅርቡም ግንባታው ሙሉ በሙሉ ተጠናቆ በ2013 ዓ.ም ወደ ሥራ የሚገባ በአዲስ አበባ አካባቢ ለሚኖሩ 250 የክርስትናና 250 የእስልምና ተከታይ በአጠቃላይ 500 አረጋውያን መጠለያ ስራን እያፋጠኑ ይገኛሉ። ሶስተኛ፣ ከሰራተኛ ጋር ያላቸው ግንኙነት አንዱ የክብር ዶክትሬት ሊያሰጣቸው የቻለ ነው። ግንኙነታቸው በጣም የጠበቀ ከመሆኑ የተነሳ በየ5 ዓመት ከ20 ለሚበልጡ ሰራተኞች ቤት ሰርተው ይሸልማሉ። በእነዚህ ምክንያቶች የክብር ዶክትሬት የተሰጣቸው መሆኑን ዩኒቨርሲቲው በደስታ ያበስራል። እኛም እኚህ ታታሪ ኢትዮጵያዊ የክብር ዶክትሬት በመቀዳጀታቸው እንኳን ደስ አለዎት እያልን ይገባዎታል እንላለን።